አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኡሙ ኢክራም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። ለመላው የእስልምና ሃይማኖት ተከታዮች ደግሞ መልካም የረመዳን ጾም ይሆንልን። በድጋሚ ጾማችንን ጾመው ከተጠቀሙት ያርገን። አላህ ጾማችንን ይቀበለን፣ ዱዓችንን ስጁዳችንን ይቀበለን፣ ሀገራችንን ሰላም ያደርግልን፣ ወገኖቻችንን ሰላም ያርግልን። እና የዛሬ ስራዬ ምን መሰላችሁ? ሰነቦል ያውላችሁ እቃ ወደቀብኝ። በጣም ይቅርታ ማለት ነው። እዚህ ጋር በጣም ይቅርታ፣ የጨው ክዳን ወደቀ። መቼም ነዕማ ማልደፋውም ይህንን ያዘጋጀሁትን ማለት ነው። ስለዚህ ምንም ማለት አይደለም። የጨው ክዳን ነው፣ ንጹህ ነው የወደቀው። እሱን አወጣሁት። ግን ለተፈጠረው ነገር ግን ይቅርታ ጠይቃለሁ ማለት ነው። የተጠቀምኩበት ነገር አንድ ብርጭቆ ወተት እና አንድ ማንኪያ፣ አንድ የሾርባ ማንኪያ ካሜራ እርሾ ማለት ነው። ትንሽ ስኳር፣ ትንሽ ጨው፣ አሁን የጨው እቃ የወደቀበት ማለት ነው። እና እነዚህን አድርጌ ለ5 ደቂቃ ያህል ከበጠበጥኩት በኋላ አስቀመጥኩት እና ከዛ ደግሞ ስኳርና ዳርሲን ወይም ደግሞ ቀረፋ የተፈጨውን አንድ ላይ ደባልቄ ማለት ነው። ሻካራ ስለነበረ ነፋሁት። ሻካራነት ስለሚታይበት ነፋሁት በወንፊቷ ላይ በማጣሪያ ሻካራው እንዲወጣ ማለት ነው። እሱን አንድ ላይ ከስኳር ከተፈጨው ስኳር ጋር ደባልቄ አዘጋጀሁት። ከዛ በኋላ 2 ብርጭቆ ከግማሽ አሊያም 3 ብርጭቆ የሚሆን ዱቄት፣ አንድ ማንኪያ powder baking powder አድርጌ አሸዋለሁኝ። በደንብ አድርጌ ካሸሁት በኋላ ለተኩል ሰዓት ወይም ደግሞ ጊዜው ወቅቱ ቀዝቃዛ ከሆነ ደግሞ ከዛ በላይ ይቆያል ማለት ነው ሊቦካ። አሁን ግን ወደ ማዘጋጀቱ ገብቻለሁ ማለት ነው። እና የዛሬው ሴነቦል ወይም የቀረፋ ሮል በጣም ያምራል ያምራልና subscribe እና like share ማድረግ አትርሱ። Comment አስተያየታችሁን አስቀምጡልኝ። ያው የምሰራበት ቦታ ብዙ ምቾት ስለማይኖረው ብዙ ኮተታ ኮተቶች ከካሜራዬ ጀርባ በጣም በቃ ወታደሮች ተሰልፈው ምናምን የእቃ ወታደሮች ነው የሚጠብቁኝና bodyguard ኦቼ ናቸው። እዛ ወደፊት በጥሩ ሁኔታ ጥሩ ነገር አቀርባለሁ ብዬ ተስፋ አደርጋለሁ። ምክንያቱም ያለሁበት ቦታ የሚመች ስላልሆነ ብዙ ኮተት ከካሜራዬ ጀርባ ከካሜራዬ ፊት ለፊት ማንሳት ስለማልችለው ማለት ነው። ወዴትም ማስወገድ የማልችልበት አጋጣሚ ስለሚኖር ያው ካሜራዬ ላይ ይገባሉ ብዙ መግባት የሌለባቸው ነገሮች እና አፉ በሉኝ። እና እዚህ ጋር ከዳመጥኩት በኋላ ቂቤ ቀባዋለሁ። ነገር ግን ቅድም ሳልናገር የቀረሁት ነገር ምንድን ነው? ሊጡን ሳቦካ 2 ማንኪያ የሚሆን ቂቤ ጨምሬ አሽቼበታለሁ ማለት ነው። 2 ማንኪያ በሾርባ ማንኪያ የሚሆን ቂቤ ጨምሬ አሽቼበታለሁኝ ማለት ነው። ሳሸው የተጠቀምኩት 2 ማንኪያ ቂቤ። ከዛ በኋላ ደግሞ ስኳሩን እና እንትኑን የቀረፋውን ዱቄት ከመነስነሴ በፊት ሊጡን ከዳመጥኩት በኋላ ሊጡን እንትኑ ስኳሩን እንዲይዝልኝ እንደዚሁ የተዘጋጀ ወይም ደግሞ ያልተነጠረ ያልበሰለ ቂቤ ማለት ነው። እዚህ ዝብዳ ነው የሚሉት፣ እሱን እቀባዋለሁ ማለት ነው። ወይም ሰመን እሱን እቀባዋለሁኝ ሊጡን ከዳመጥኩት በኋላ። ለምንድን ነው ያን ማደርገው? ስኳሩን እንዲይዝልኝ ማለት ነው።
ከዛ በኋላ በቢላዋ ወይም ደግሞ በክር መቁረጥ ይቻላል። እኔ ግን የተጠቀምኩት አጠገቤ ባለው ነገር ነው። በቢላዋን የቆረጥኩት። ከጠቀለልኩት፣ roll ከጠቀለልኩት በኋላ ቆራረጥኩት። ከዛ በኋላ ወደ ማብሰሉ ገባለው ማለት ነው። እና ከዚህ በፊትም በዚህ የሰራሁት ቪዲዮ አለ። የዛሬው ግን ለየት ያለ ነው። ለየት የሚያደርገው ደግሞ ያምራል። ቪዲዮን ራሱ ለመልቀቅ እንትን አልነበረኝም፣ ግን ሳየው ወደድኩት ስራውን ማለት ነው። የቴክኒክ ብልሽቶች ወይም የኡሙ ኢክራም ትንሽ ጥቂት ስህተቶች ቢኖሩበትም ቪዲዮ ላይ ግን እስኪ ይህንንም አስተያየት እኮ የሚሰጠኝ ሰው ሊኖርም ስለሚችል ቪዲዮው ይለቀቅ ብዬ፣ ከዛ ደግሞ ሌላ የሚጠብቃችሁ ቪዲዮ አለ። ያንን ለማየት ግን በቅድሚያ ይሄንን ቪዲዮ like፣ share፣ comment ማስቀመጣችሁን፣ subscribe ማድረጋችሁን አትርሱ። ምክንያቱም ከዚህ በኋላ የሚጠብቃችሁ አንድ ቪዲዮ አለ። ያው በሁሉም ቤት ያለ ቢሆንም ግን ደግሞ የሰው ልጅ ምን ያህል እየደከመ እንደሚኖር ያላዩ ሰዎች እንዲያዩት በማለት ነው። ስለተከታተላችሁኝ አመሰግናለሁ። የዛሬ ስራዬ ይሄን ይመስላል። ያምራል። በጣም ውስጡ ራሱ ጣዕም አለው። በጣም ነው የሚያምረው። ከለሩ ያምራል። ከዛ በኋላ ንስትላ ወይም ደግሞ ሀሊብ ሙጀፈፍ ይሉታል አረቦቹ። እሱን ከላዩ ላይ ነስነስ አድርገን መመገብ። እንግዲህ like፣ share አትርሱ። Subscribe እያደረጋችሁ አበረታቱኝ። አስተያየታችሁን አስቀምጡልኝ። ለቪዲዮ ጥራት መጉደል ይቅርታ እየጠየቅኩኝ መልካም ጊዜን፣ መልካም የጾም ጊዜን እመኛለሁ ለሁላችሁም።